ጀምስ ሊንገር ገና 2 ዓመት ሲሞላው ባህሪው ለወላጆቹ እንግዳና አስፈሪ እየሆነ መጣ። አውሮፕላን አውሮፕላን ተቃጠለ። በየምሽቱ ከታዳጊው ጀምስ ክፍል የሚወጡ ድምጾች ናቸው። ወላጆቹም ከ2 ዓመት ልጃቸው ጋር ወደ ሙዚየም ሄደው በሁለተኛው ዓለም ጦርነት ላይ የነበሩ አውሮፕላኖችን በማየታቸው እጅጉን ተጸጽተዋል። ምክንያቱም ልጃቸው በዚህ ምክንያት የፈራ ስለመሰላቸው ነበር። ነገር ግን በሙዚየም ውስጥ ምንም አይነት አስደንጋጭ ነገርና የተቃጠለ አውሮፕላን ምስል የለም። ታዲያ ይሄ ልጅ ለምንድን ነው እንደዚህ ሊፈራ የቻለው? ከጉብኝቱ ጀምሮ ልጁ በአየር አውሮፕላኖች ላይ ከፍተኛ ፍላጎት ነበረው። ማታ ማታ ግን በአስፈሪ ህልሞች ሲቃዥ ነው የሚያድረው። አውሮፕላን አውሮፕላን ተቃጠለ በተደጋጋሚ ሲቃዥ የሚያወጣቸው ቃላት ነበሩ። ልክ ቀን ላይ ግን እንደ ማንኛውም ሕፃን በደስታ ሲጫወት ነው የሚውለው። የቤተሰቡ ዶክተርም ግራ ተጋብቶ ነበር። ቅዠቶች ለልጆች የተለመዱ ናቸው፣ ግን የዚህ ልጅ በጣም የተለየ ሆነ። በተደጋጋሚ አንድ አይነት ህልም ብቻ ነው የሚያየው። ዶክተሩም ወላጆቹን በልጁ ቅዠቶች ሳይደናገጡ ልጁን በእርጋታ እንዲያናግሩት መከራቸው። ሕፃኑ ጀምስ ቀን ቀን ደስተኛ ነበር፣ ግን ይህም ብዙ አልቆየም። እንግዳ የሆነው ባህሪዎቹ በቀን ውስጥ መከሰት ጀመሩ። አንድ ቀን እናቱ ለልጁ በአሻንጉሊት ሱቅ መስኮቶች ውስጥ መጫወቻ አውሮፕላን እያሳየችው በአብራሪው መቀመጫ ስር ቦምብ እንዳለ ትነግረዋለች። ጀምስ ግን ይሄ ቦምብ ታንክ ጣይ እንደሆነ ነግሮ ያስደምማታል። አንድ ሌሊት ላይ ጀምስ በሌላው ጊዜ በተለየ መልኩ አስፈሪ ህልም ያያል። ለመረጋጋትም ረጅም ሰዓት ፈጅቶበታል። የጀምስ እናትም አንዳንድ ጥያቄዎችን ትጠይቀዋለች። የማን አውሮፕላን ነው የተቃጠለው? ጀምስም መለሰ፣ የኔ። በምን ምክንያት ነው አውሮፕላኑ የነደደው? በጥይት ተመቶ ነው ይላታል። ማን ነው የመታው? ጃፓኖች እንደሆኑም ይነግራታል። በዚህ ጊዜ የጀምስ እናትና አባት ከፍተኛ ጭንቀት ውስጥ ይገባሉ። በሁለተኛው የዓለም ጦርነት ውስጥ የነበሩትን የጃፓንን ተዋጊ አውሮፕላኖችም ምን እንደሚመስሉ ዝርዝር መረጃ ተናገረ። በተጨማሪም በመጋቢት 3 ቀን 1945 የሞቱትን የአብራሪዎች ስም ዝርዝር ተናገረ። በእርግጥም ይሄ ልጅ reincarnation ወይም ድጋሚ መፈጠር አጋጥሞት ሊሆን ይችላል ተብሎ ተገመተ። ወላጆቹም ይህን የአስተሳሰብ መስመር ተቃውመው ነበር። የጀምስ ወላጅ አባትም ምንም ያልተዋጠ ነገር ስለሆነበት በጉዳዩ መመራመሩን ቀጥሏል። አውሮፕላኑ ከየት ተነስቶ መብረር እንደጀመረ ልጁን ይጠይቀዋል። ጀምስም ናቶማ ከተባለ መርከብ ላይ እንደሆነ ይናገራል። በዚህ ጊዜ የጀምስ አባት የተናገረውን ለማረጋገጥ ኢንተርኔት ላይ ፍለጋውን ይጀምራል። በሚገርም ሁኔታም ናቶማ ቤ የተባለ የአሜሪካ የጦር አውሮፕላን ተሸካሚ መርከቦች በሁለተኛው የዓለም ጦርነት ወቅት ስራ ላይ የነበሩ መሆኑን አወቀ። የጀምስ አባትም የድሮ የናቶማ መርከብ አባላት ከነበሩ አንድ አዛውንት ጋር ለመገናኘት ይሄዳል። በመጨረሻም ጀምስ የተናገራቸው ዝርዝር መረጃዎች በሙሉ ትክክል መሆናቸውን አረጋገጠ። ለመጨረሻ ጊዜ የተደረገውን ውጊያ ቀንና ሰዓት ጨምሮ። በመጨረሻም ልጁ ጀምስ ሂውስተን የተባለ የጦር አውሮፕላን አብራሪ በ1945 በጃፓኖች ተመቶ በአውሮፕላን አደጋ የሞተ ግለሰብ እንደሆነ ታወቀ። በአሁኑ ሰዓት ጀምስ 17 ዓመቱ ነው። ከሌሊት ቅዠቶቹ ድኖ እንደ ማንኛውም ሰው የተረጋጋ ሕይወትን እየኖረ ይገኛል።